ከ58 ሺህ ዓመታት በፊት የሰዎች መኖሪያ ጭምር ነው የሚባልለት በወላይታ ሶዶ የሚገኘው ሞቼና ቦራጎ ዋሻ ከወላይታ ሶዶ ከከተማዋ 6 ኪሎ ሜትር ርቀት ላይ የሚገኝ ነው። ወላይታ ሶዶ ካሏት 11 የሚሆኑ ሰው ሰራሽና የተፈጥሮ የቱሪስት መስህቦች አንዱ የሆነው ሞቼና ቦራጎ እየተባለ የሚጠራው ዋሻ ለረጅም ዓመታት የነበረና የሰዎች መኖሪያ ጭምር ሆኖ ሲያገለግል እንደነበር የሶዶ ከተማ የባህልና ቱሪዝም ጽሕፈት ቤት ኃላፊ መሰለ ሶርሳ ነግረውናል።
ሞቼና ቦራጎ ዋሻ በመባል ይታወቃል። ይሄ ዋሻ እንግዲህ ከረዥም ጊዜ በፊት ጥንት፣ ይሄ ማለት ከ58 ሺህ ዓመት በፊት ሰዎች ይኖሩ እንደነበሩም ጭምር ያው የተለያዩ የጥናት ውጤቶች የሚያሳዩበት እጅግ በጣም ታሪካዊ የሆነ መስህብ site ነው።
ይህ ዋሻ የሀገር ውስጥና ከውጭ የሚመጡ ቱሪስቶች እንደሚጎበኙት የገለጹት የሶዶ ከተማ ባህልና ቱሪዝም ጽሕፈት ቤት ኃላፊው ምሁራኖች በዚህ ዋሻ ተገኝተው ጥናት እያደረጉ መሆናቸውንም ነግረውናል። ስፍራው ታሪካዊ ቢሆንም እንኳን ያለው መሰረተ ልማት ባለመሟላቱ ምክንያት በሚፈለገው ልክ ዋሻው እየተጎበኘ እንዳልሆነ ይገልጻሉ።
ከመሰረተ ልማት አቅርቦት ጋር ተያይዞ ምቹ ካለመሆን የተነሳ በሚፈለገው ልክ ቦታው በቱሪስት እየተጎበኘ ያለመሆን ችግር ያለ፣ ያው መንገዱ ከተወሰነ ርቀት ጀምሮ ወደዚህ ለመድረስ ያለውን ቦታ በምናይበት ወቅት ላይ ምቹ አይደለም በትራንስፖርት ለመምጣት። ከዛ ባሻገር ትንሽ ዳገት ከመሆኑ ጋር ተያይዞም ያው ለእግርም በእግር ለመምጣትም በዛው ልክ ምቹ ያለመሆንና የመሰረተ ልማት አቅርቦት ችግር አለ። ያው በሚፈለገው ልክ ቦታው እየተጎበኘ ነው ማለት አይቻልም።
የወላይታ ሶዶ አስተዳደር በተለይም የመንገዱን መሰረተ ልማት ለማሟላት እንዳልቻለና ችግሩን ለመፍታት ከሚመለከታቸው አካላት ጋር እየሰራ እንደሚገኝ ገልጿል።
እኛ ያው እንደ ከተማ አስተዳደር፣ ከተማ አስተዳደሩ በራሱ አቅም ለመስራት ትንሽ ይቸገራል። ቦታው ዳገታማ ቁልቁለት ከመሆኑ የተነሳ ከፍ ያለ በጀት የሚጠይቅ ነውና የሌሎች ባለድርሻ አካላትን ተሳትፎ ድጋፍ ይፈልጋል። ለዛ ደግሞ እኛ በእኛ በኩል የተወሰነ ሂደት እየሄድን ያለንበት ሁኔታ አለ።
ሞቼና ቦራጎ ዋሻ ለቱሪስቶች ምቹ ያልሆኑ መሰረተ ልማቶች ችግሮች ቢቀረፉ የጎብኚዎች ቁጥር እንዲጨምር ከማድረጉም ባሻገር ለወጣቶች የገቢ ምንጭ መሆን ይችላል ነው ያሉት።
በተለይ የመንገድ መሰረተ ልማት ችግር የሚፈታበት ሁኔታ ቢፈጠር ህዝቡ በተሻለ ሁኔታ መጥቶ ይህን አካባቢ ጉብኝት እንዲያደርግና ታሪኩንም በሚገባ ለህብረተሰቡ ማሳወቅ የሚቻልበት ሁኔታ ብቻም ሳይሆን ከገቢ አንጻርም ከዚህ site የተሻለ ገቢ ማግኘት የሚቻልበት ሁኔታ ሊፈጠር ይችላል ብለን እናስባለን።
ወጣቱ ትውልድ በወላይታ ሶዶ ያለውን የቱሪስት መስህብ የሆኑ ቦታዎችን አውቆ ለሌሎች ማሳወቅ ላይ መስራት እንዳለበትም ኃላፊው አስገንዝበዋል።